ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፕሮግራማችን ተከታታዮች፣ ይህ ዘወትር እሁድ በዚህ ሰዓት ወደ እናንተ የሚደርሰው ራይሃን በተሰኘው በሴቶች ፕሮግራም ስር ስለ ሴቶች ማህበራዊ፣ ኢኮኖሚያዊ እንዲሁም በእለት ተዕለት እንቅስቃሴዎቻቸው ውስጥ የሚያተኩረው ሴትነት የተሰኘው ፕሮግራማችን ተጀምሯል። እንደተለመደ ሁሉ ወደ እለቱ መወያያ ርዕሰ ጉዳያችን ከመግባታችን በፊት ስለ አንድ ጉዳይ አንስተን ስለዛ ጉዳይ የምንነጋገር ይሆናል ማለት ነው። የዛሬም መወያያ ርዕሰ ጉዳያችን ወይም ቅድመ መወያያ ርዕሰ ጉዳያችን የሚሆነው ስለ ሲዋክ ነው ማለት ነው።
ስለ ሲዋክ በሳሒህ ሐዲስ የሚወረደው ምንድነው? ሁለት ረካ በሲዋክ የምትሰግጁና 70 ረካ ያለ ሲዋክ ከምትሰግጁ ይልቅ ያ ሁለት ረካ በሲዋክ የሰገድሽው ይበልጣልና ሰላት ራሱ ከመስገዳችን በፊት ሲዋክ መጠቀማችን ሰላቱን አጅር እጥፍ ያደርግልናል ማለት ነው። ሌሎች ብዙ ጥቅሞች አሉት። ሰዋብ ያስገኝልናል። ሲዋክ የሚጠቀም ሰው መላኢካዎች ይደሰቱበታል። ሲዋክ የሚጠቀም ሰው ሪዝቁ ይሰፋል። ሲዋክ የሚጠቀም ሰው ሰዋብ አለው። እንዲህ እኛ ከምናውቀው ከማጽዳቱና ከመጥፎ ሽታ ከመከላከሉ ሌላ ማለት ነው። ሪዝቁንም ያሰፋለታል፣ እይታንም ያጠነክራል፣ ብልሃትን ይጨምርለታል። ሀታ በሞት አፋፍ ላይ ያለ ሰከራቱል ሞትን እንኳን ከፊፍ ያደርግለታል፣ ይቀንስለታል።
ይሄኛው ከረሱል ይሄኛውም ጠቅሶ ነበረ ከዚህ በፊት። አይሻ ረዲየላሁ አንሃ ያው ረሱል አለይሂ ሰላቱ ወሰላም ሰከራቱል ሞት ላይ እያሉ በአይናቸው ምልክት ይሰጧቸው ለአይሻ ማለት ነው። እና ሲዋክ እንደፈለጉ ገባቸውና ይሰጧቸው ለረሱል አለይሂ ሰላቱ ወሰላም። ከዛ በኋላ አሁንም ጠነከረባቸው ረሱል እና አሁንም ለአይሻም የሆነ ምልክት ሲሰጧቸው ገባቸውና አይሻ ምን አረጉላቸው? በጥርሳቸው ማለት ነው ትንሽ አኘኩላቸውና ደግሞ ሰጧቸው። እና አይሻ ምን ይላሉ? አኺሩ አህዲን ቢሪቂ ረሱሊላህ የዛኔ ነበረ። ማለትም በቃ የረሱል ምራቅ ለመጨረሻ ጊዜ ያው ካፌ ጋር የተገናኘው የዛኔ ነበረ ብሎ አይሻም ተናግረው ነበር። እና ያው ለሰኸራቱል ሞትም ያው ሞት ሲቃረብ ያለው ህመምንም ያቀላል ማለት ነው። ሌላ ሲዋክ እኛ አሁን ብዙ እንትን ላንሰጠው ማለትም አቅልለነው ልናየው እንችላለን። ያው ሱናነቱንም እያወቅን ብዙ ጊዜ ላንጠቀመው እንችላለን። ግን አንደኛ ከጤና አንጻርም ብዙ ሰው አሁን የጥርስ ህመም በጣም ከባድ ነው። ብዙ ሰው የሚቸገርበትም በሱ ነው። እንዲሁም የምናረገው ዒባዳዎች ላይ ደግሞ የአጅርን እንትን ለውጥ ይኖርበታል። ማለትም አሁን አንድ ሰው ውዱእ በሚያደርግበት ሰዓት ሱናዎችን ጠብቆ ውዱእ ሲያደርግና ሱናዎችን ሳይጠብቅ የሚያደርገው ውዱእ አንድ አይደለም። ከራሃ ላይ ሁሉ ሊወድቅ ስለሚችል ያው ሲዋክን ብናዘወትር፣ ለምን ሰሓበቶች በጣም ሲዋክ ለመጠቀማቸው የተነሳ ጆሮአቸው ላይ ነበር እንደዚህ የሚያስቀምጡት የነበረው ማለት ነው።
ያው እንግዲህ እዚህ ጠረጴዛችን ላይ እንደምንመለከተው የተለያዩ አይነት ሲዋኮች አሉ። ስለ እነሱ እስኪ የተወሰነ መረጃ ስጭን ኡሙ ሱመያ።
ያው እነዚህ መፋቂያዎች የተለመዱ ናቸው። አዲስ አበባ ከተማ ላይ ያው የሚሸጡ ናቸው፣ እናውቃቸዋለን። ሁሉም የራሳቸው ስም አላቸው እና ለምሳሌ ይሄኛው እንትን ነው፣ የሎሚ ስር ነው። ይሄኛው አንድ አይነት ናቸው፣ ግን ቀላ የሚለው ደግሞ የሾላ ስር ነው። እንደምናውቀው ለመድኃኒት ቅመማ ብዙ ጊዜ ስሮች ይጠቀማሉ ባለሙያዎች ማለት ነው። እና እነዚህ አሁን ያኛውንም ጥቅም እያገኘን እንሄዳለን ማለት ነው። እና ይሄኛው ደግሞ ብዙ ሰው ያጠራል ይሉና ይፈልጉታል። ያው ገበያ ላይም ተፈላጊነት አለው። ቅርፊት ነው የሚባለው። ምንድነው ስለሚሰበር ሳይታኘክ ነው፣ እንደ ሌሎቹ አናኝከው፣ just ዝም ብለን ነው የምንጠቀመው ማለት ነው። ይሄኛው ልምጭ ነው የሚባለው። ያው ብዙ ጊዜ ጫካ ውስጥ ነው የሚያድገው። ጫካ ሄደው ይቆርጡትና ያው እንደዚህ አዘጋጅተው እንትን ይሉታል። ለምንድነው በላስቲክ የሚቋጠሩ? እንዳይደርቅ ማለት ነው። አሁን ይሄኛውም ስር ነው፣ ጭፍርግ ይባላል። የመምረርም እንትን አለው፣ ስሜት አለው። ግን ያው መድኃኒት አይጣፍጥማ፣ ያው ይመራል እና ይሄም ጭፍርግ ይባላል ማለት ነው። ሌላ የምናውቃቸው ናቸው። ይሄ ዘንባባ ነው፣ ሁላችንም የምናውቀው ነው፣ አዲስ ነገር አይደለም። ምንድነው ግን ይሄኛው ምንድነው ድዱ አሁን እየደማ ለሚያስቸግር ሰው፣ ለስላሳ መፋቂያ ለሚፈልግ ሰው ለስለስ ያለ ይሄኛው መጠቀም ይችላል። ለምን ጠንካራ አይደለም። ሌላ አራክ የሚባለው ነው። ግን አራክ የሚባለው ስሩ ነው። ይሄኛው አራክ አይደለም፣ የአፋር መፋቂያ ይባላል። ስሩ ነው አራክ ብሎ የሚጠቀሙት እና ይገርማቸዋል። ረሱላችን አለይሂ ሰላቱ ወሰላም በደንብ የሚያዘወትሩት የነበረው አራክን ነበረ እና አሁን ጥናት ላይ ራሱ ንጥረ ነገሩ ለጥርስ በጣም ሀሪፍ ስለሆነ ኮልጌት ሁሉ ይቀመምበታል ለአራክ ማለት ነው። አሁንም ከጥርስ ብሩሽ የበለጠ መፋቂያ recommended ነው ይባላል። ለምንድን ነው?
ጥርስ ብሩሽን አትጠቀሙ ማለት ሳይሆን ያው ሁለቱንም አቀላቅሎ መጠቀም ጥሩ ነው። ግን ጥርስ ብሩሽ ላይ ከ3 ወር በኋላ መጠቀም የለብንም። ለምን? ፕላስቲክ ስለሆነ ላዩ ላይ የሚያድጉት ባክቴሪያዎች ብዙ ይሆናሉ። ሲዋክ ሲሆን ግን የባክቴሪያ የመብዛቱ መጠን ስለሚቀንስ ያው ሲዋክንም መጠቀም ጥሩ ነው ማለት ነው።
ክቡራትና ክቡራን ተመልካቾቻችን፣ ስትከታተሉት እንደቆያችሁት የዛሬ የመግቢያ መወያያ ርዕሰ ጉዳያችን የነበረው ሲዋክ ነው ማለት ነው። ያው እንግዲህ ሁላችሁም በየቤታችሁ መጠቀም እንድታዘወትሩ እንመክራለን። ወደ ዛሬ መወያያ ርዕሰ ጉዳያችን ከመግባታችን በፊት ካፍታ ቆይታ በኋላ እንመለሳለን። አብራችሁን ቆዩ።
ሀይድ ያሳለፈችውን የጾመችውን ረመዳን ምን ማድረግ አለባት የሚል ጥያቄ።
ለህይወታችን ወሳኝ ሚና ያላቸው ጉዳዮች ከተመልካቾች በሚመጡ ጥያቄዎች አማካኝነት የሚተነተኑበት።
ይህ ከአዲስ አበባ፣ ራሂማ ከአዳማ ደውላልን ነበር። ብሩ ዑመር ከአዲስ አበባ፣ ጠይባ ሙሐመድ ከቻግኒ ደውላልን ነበር።
ለአመታት አእምሮን ሲያስጨንቁ የነበሩ ጥያቄዎች መልስ የሚያገኙበት፣ የልብ እረፍትን የሚጎናጸፉበት ጠይቁ የተሰኘው ዝግጅት በኡስታዝ ሙሐመድ አረብ አቅራቢነት ከዶክተር ሼክ አቡበከር ሱሌማን ሰፊ ማብራሪያ ጋር።
እና ሴት ልጅ ሀላል ማድረግ ትችላለች ወይ?
الأولى أن توكل ይላሉ።
ወልጀባ አዋጀባ ይባላል።
ይህ መልካም የሆነ አዓዳ ነው፣ ጥሩ የሆነ አዓዳ ነው።
ሽርክ ማለት ምን ማለት ነው?
ሸሪዓ ላይ የተቀመጠውን የዒባዳን ትርጉም ለአላህ ብቻ መሆን የነበረበትን ለፍጡር ስላደረጉት።
ዘወትር ጁምዓ ከምሽቱ 3 ሰዓት እንዲሁም እሁድ ከቀኑ 7 ሰዓት፣ በድጋሜ ሰኞና ረቡዕ ከምሽቱ 3 ሰዓት በአሱና ቲቪ። ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ እንግዲህ ፍቺ የሚባለው ደረጃ ላይ ለመድረስ እንደ ምክንያት የተጠቀሱትን ሶስት ጉዳዮች አንስተን ነበር። እነሱም ገንዘብ፣ ቅናትና እንዲሁም ደግሞ የአማችና የምራት አለመግባባት ወይም የቤተሰብ ጣልቃ ገብነት በሚለው እንይዛለን። ሶስቱን ጉዳዮች አንስተን ነበረ።
በሚጣሉበት ሰዓት ጭቅጭቅን ለማስወገድ መሞከር።
ሰው እንደ ቤቱ እንጂ አይኖርም እንደ ጎረቤቱ የሚባል አባባል አለ።
ላይ ያሉ ባለትዳሮችን ለፍቻቸው ምክንያት የሆነውን ነገር ጥናት ሲደረግ ከአንድ ሶስተኛው የሚሆነው ቅናት ነው። አስቡት እንግዲህ አንድ ሶስተኛው ማለት አብዛኛውን የያዘው ምንድነው? ቅናት ነው ማለት ነው።
እሷን ካለማመን፣ ግልጸኝነት ካለመኖር የሚመጡ ነገሮች ናቸው ማለት ነው። ሚስት ያው በተደጋጋሚ ሁል ጊዜ የምትደብቅ ከሆነ፣ ነገሮችን የምትሸሽግ ከሆነ
ሁሉ ነገሩን share የሚያደርገው ለእናቱ ነው። ሚስት ሲያገባ ወደ ሚስቱ ማድላት ይመጣል። ያ ነገር ለእናት ቅሬታ ይፈጥራል።
የባልየው ደሞዝ 4000 ይሆንና እሷ ግን አምጣ ብላ የምትጠይቀው በ10,000 ብር የሚገዛ ነገር ሊሆን ይችላል። እንደዚህ መሆን የለበትም።
የተቀሩትን ጉዳዮች ደግሞ ዛሬ እናነሳና እስኪ ከፍቺ ጋር የተያያዙ ጉዳዮችን የምናነሳ ይሆናል ማለት ነው። ኡሙ አህመድ፣ ወደ አንቺ ልምጣ።
እሺ፣ ቢስሚላህ። ፍቺ እንግዲህ የምናውቀው ነው፣ በሸሪዓችን ያለ ነገር ነው። ነገር ግን አላህ ዘንድ ከተጠሉ ሀላል ነገሮች መካከል ትልቁን ድርሻ የሚይዘው ፍቺ ነው ማለት ነው። ምክንያቱም ፍቺ እንደምናውቀው በጣም ብዙ አሉታዊ ተጽዕኖች አሉት። በማህበረሰቡ፣ በግለሰብ የሚሆን አእምሮዊ፣ ኢኮኖሚያዊ፣ ስነ ልቦናዊ በጣም ብዙ ተጽዕኖች አሉት። ከዛ አንጻርም ከብዙ angle ኦች አንጻርም አላህ ዘንድ የተጠላው ሀላል ምንድነው? ፍቺ ነው ማለት ነው። ከዚህ በፊትም እንደገለጽነው መህር መወደድ የሚለውን ነገር ገልጸናል እና ነቢያችን አለይሂ ሰላቱ ወሰላም ከአኺሩ ዘማን ምልክቶች ሁለቶቹ ምንድን ናቸው? የመህር መወደድና የፍቺ መብዛት ነው። የመህር መወደድም አሁን ላይ የምናየው ነገር ነው አይደል? ከዚህ በፊትም አንስተነዋል። ሳናነሳ አንድ ያለፍነው ነጥብ ቢኖር ነቢያችን አለይሂ ሰላቱ ወሰላም ለወጣቱ ሰሐቢይ ምንድን ነው ያሉት? በሀዲድ ቀለበትም ቢሆን አግባ ነው ያሉት፣ ለመህር ማለት ነው። እና ሰሐቢዩ ምንድን ነው ያላቸው? እሱም ቢሆን የለኝም። እና እሳቸው ምን አሉት? አንተ ዘንድ ባለው የቁርአን አያቶች በሐፈዘው በቀረው ማለት ነው ድሬሃለሁ አሉት። እና ባለፈውም ጠቅሰን ነበር አይደል? መህር ግዴታ ገንዘብ መሆን የለበትም፣ ከፍ ያለ ነገር መሆን የለበትም። በዲናዊ ነገሮችን ማድረግ ይቻላል። እና ስለዚህ ቤተሰቦችም መህርን በማስወደድ የጋብቻን ቁጥር መቀነስ የለባቸውም ብለናል።
ከዛ ጋር ደግሞ አብሮ የተጠቀሰው ምንድነው ማለት ነው? ፍቺ። ፍቺ በጣም የሚበዛበት ጊዜ የአኺሩ ዘማን መቃረብን ያመላክታል፣ ያው እንደምናየው ማለት ነው። ምክንያቶቹ ብዙ ቢሆኑም ፍቺ ግን በጣም እየበዛ ያለ ነገር ነው።
አዎ፣ ደግሞ እኮ ምንድነው ያው ፍቺ ሲባል ያው አብጋዱል ሐላል ነው። ግን አንድ ሰው ፍቺ ተከሰተበት ማለት እሱ መጥፎ ሰው ነው ወይ እሷ መጥፎ ሰው ናት የሚለውንም አያመላክትም። ለምን ስንት ትላልቅ ምንድነው ምሁሮች አሉ፣ ስንት ትላልቅ ሳሊሖች አሉ በፍቺ እንትን ያለፉት ማለት ነው። ሰሃበቶችን ዘንድም ምን ነበረ? ፍቺ ነበር። እና ማህበረሰባችን ጋር ምን አለ፣ ፈታች ሲባል ወይ ምን አይነት ሴት ሆና ነው ምናምን ነው የሚባለው እንጂ ተበደላለች አልተበደለችም የሚለውን ነገር አይታይም። ይሄንን ብናስተካክል ጥሩ ነው።
እሱ ነገር ወንዶቹ ላይ እኮ አይታይም። ማለት የፈታ ወንድ ያን ያክል ተጽዕኖ የለውም።
የለውም። አዎ፣ ሴቷ ላይ ነው።
ግን ፈትናት የሆነ
እንደ መጥፎ ተደርጋ ትወሰዳለች። አዎ።
ያገባል። Even አሁን የተፋታ ወንድ እንዴት ነው አግብቶ ሌላ ህይወት ይጀምራል። ሴቷ ግን ምናልባት ያንን ህይወት
እንደ የሚያዝባት፣ ብታገባ ራሱ ከባልየው ቤተሰብ ጋር ጥሩ ግንኙነት አይኖራትም። ለምን ግን እንደተባለው ነው። አሁን ሁለቱም ደህና ሰው ሆነው እኮ ባለመግባባት ባለመጣጣም ሊፋቱ ይችላሉ። ግን ሁለቱም መጥፎ ናቸው ማለትም አይደለም። እና ይሄን ነገር ብናስተካክል ጥሩ ነው። እና የተደረገ ብዙ ጥናቶች አሉ እንትን ላይ ፍቺ ላይ ማለት ነው። እና እንደተባለው አኺሩ ዘማን ምልክቱ ፍቺ መብዛት ነው። ድሮም ፍቺ ነበረ፣ ግን ያሁኑ ፍጥነቱ ነው የሚያስደነግጠው። ይጋቡና በብዛት ጥናት ሲደረግ ከፍቺ ከሚፈጸምባቸው ሰዎች ውስጥ ግማሹ 50%ቱ በ1 አመት ወይንም በ2 አመት ነው የሚፋቱት። አሁንም አንዳንድ ጥናቶች ምን ያሳያሉ? ጋብቻ ላይ መጀመሪያ 1-2 አመቷን ማሳለፍ የቻለ፣ ለምን ባለፈው ብለናል እኮ መጀመሪያ ጋብቻ ላይ የሚከብዱ ነገሮች አሉ፣ ጸባያችን እስከሚጣጣም ድረስ እስከምንተዋወቅ ድረስ አይደለ? ሰብር አድርገው ተግባብተው ተስማምተው ያሳለፉ ሰዎች በብዛት ያው ወደፊትም ፍቺ አይከሰትባቸውም የሚል ጥናትም አለ ማለት ነው። አሁንም ሌላ ጥናት ምንድነው ዌብኔት የሚለው ትልቅ ድርጅት ነው፣ website ነውና ፍቺ የተከሰተባቸው ሴቶች ላይ ጥናት አድርጓል በትልቁ ማለት ነው። እና 30%ቱ ሲያገቡም ማለት ነው ሰውየውን ለነሱ እንደማይመጥን ያውቃሉ። ማለትም በቃ እሷ ማትፈልገው እንከን እንዳለበት የሆነ እንደማይጣጣሙ ያውቃሉ፣ ግን ጋብቻውን ይቀጥሉበታል 30%ቱ ማለት ነው። ይሄኛው ደግሞ በአሜሪካ ሀገር ነው የተደረገው። በጣም በብዙ ሰዎች ነው የተደረገውና 79% ፍቺ የሚይዘው ለምንድን ነው? ምክንያቱም ያው ባልየው ሊሆን ይችላል የቤት ኃላፊነቱን ግዴታውን ስለማይወጣ ማለትም ከመቶ 80% ማለት ነው። ሌላ ደግሞ ያው ባረዝምባችሁም አንድ መጥቀስ የምፈልገው ኦማን ሀገር የተደረገው እንትን ነው ጥናት ነው። እሱም የፈቱትን 100 ሴቶች አምጥተው ከዛ በኋላ ግማሾቹ ኒካህ ተደርጎ ቤት ሳይገቡ ገና የፈቱ ናቸው። ግማሾቹ ደግሞ ከአንድ አመት በኋላ የፈቱ ናቸው። እና ለምንድን ነው የፍቻችሁ ምክንያት ተብሎ ሲጠየቁ 40%ቱ ለኔ የሚሆን አይደለም የሚለውን ነው ያስቀመጡት። 30% ያው ግዴታውን አይወጣም responsibility ውን ነው። የተቀረው 30% ደግሞ ምንድን ነው ያሉት የቤተሰብ ጣልቃ ገብነት ማለት ነው። እና በዋናኝነት ሶስቱን ነው ያነሱት ማለት ነው። እና እኔ አሁን እዚህ ጋር እንትን ማለት የምፈልገው ቅድም ያልኩት ነው እያወቁት የሚገቡበት። አሁን አንዳንዴ ምን አለ መሰላችሁ እንሰማለን እከሌ ካገባ በኋላ ሱስ አቆመ እንሰማለን፣ ወይ በዚህ በዚህ መልኩ ተቀየረ እንላለን። እና ምን ብለን እናስባለን? በቃ አንድ ሰው ፍቅር ይቀይረዋል የሚለውን ነገር ስለምናስብ ያለበትን ነገር እኛ ሰብር ማድረግ የማንችለውን ነገር ቢሆን እንኳን በቃ ስገባ ስለሚወደኝ ይቀይረዋለሁ ብሎ ብዙ ሴቶች የሚገቡ አሉ። ይሄ አይመከርም። ለምን ሊቀየርም ላይቀየርም ይችላል፣ ወይ ለተወሰነ ጊዜ ይቀየርና ሊመለስበት ይችላል ማለት ነው። እያወቁ መግባትም ጥሩ አይደለም። ወይንም ምን ይሆናሉ አሁን ኹጡባ ይደረጋል ወይንም በቤተሰብ ይተዋወቃሉ ለምሳሌ። ከዛ በኋላ እሷ የሆነ መጥፎ ነገር ታይበታለች ወይንም በቃ ማትፈልገው ነገር ታይበታለች። ግን እስከ ዛሬ ጠብቆኝ፣ አሁን እሷ ትምህርት ላይ ልትሆን ትችላለች። የዛኔ እስከ ዛሬ ጠብቆኝ ቤተሰቦቼ ደስ ብሏቸው እንዴት ትዳሩን በቃ አልፈልግም ብዬ እንዴት ሁለት ቤተሰብ አጣላለሁ እና ለሌሎችም ምክንያቶች እነዚህ ምክንያት ታይና በቃ ሰብር አድርጌ እኖራለሁ ከዚህ ብስሃል እንዴት ልና እያወቀችው ማለት ነው ትገባበታለች። ወይንም እስከ ዛሬ ይሄን ሁሉ sacrifice አድርጎልኝ፣ ይሄን ሁሉ አመት ጠብቆኝ፣ አሁን ይቅርብን ብለው ምን እሱን የበደልኩት ይሆናል ትልና እያወቀችው ማለት ነው ወደ ጋብቻው ትገባበታለች። ግን ይሄኛው አግብታ ልጅ ወልዳ መፋታቱ ነው የሚሻለው ወይስ ከመጀመሪያው መለያየቱ ነው የሚሻለው? እና ይሄኛው ብዙ ምሁሮች እንደ ዋና ከሚባሉ የፍቺ ምክንያቶች ያስቀምጡታል። እያወቁበት መግባት ማለት ነው።
ይሄ አመራረጡ ላይ ጅማሬው ላይ ያለ ችግር ሆኖ ሳለ ከገቡበት በኋላ ሰብራ ለማድረግ ለፍቺ ምክንያት ይሆናል ብለሻል። ሌላው ደግሞ ብዙ ጊዜ ግን ይሄ ነገር የሚከሰተው ሴቶች ጋር ነው፣ ወንዶችም ጋር የሚከሰት ሆኖ ሳለ በአብዛኛው ሴቶች ጋር የሚከሰተው ምንድነው? ራስን ከሌላ ጋር compare ማድረግ፣ ራሷን ከሌሎች ሚስቶች ጋር ማለት ከጓደኞቿ ጋር ራሷን ማነጻጸር፣ የራሷን ባል ከሌሎች ባል ጋር ማነጻጸር፣ የራሷን ቤት ከሌሎች ቤት ጋር ማነጻጸር፣ ይሄ ሁሌ የበታችነት ስሜት እንዲሰማት ያደርጋል። እኛ እንትን ነው ሸሪዓችን ያዘዘን ምንድን ነው? በዱንያ ጉዳይ የበታቾቻችንን እያየን አልሐምዱሊላህ እንድንል፣ በዲን ጉዳይ ደግሞ የበላዮቻችንን እያየን ጥረት አድርገን በዲናችን ጠንካራ እንድንሆን ነው የምንታዘዘው አይደል? ግን እኛ ደግሞ እንግዲህ ሰዎች ነንና የምናየው ብዙ ጊዜ ድሃ የሚሆነው ወደ ሀብታሙ ነው የሚያየው፣ መካከለኛ ያለውም ወደ ሀብታሙ ነው የሚያየው፣ የበለጠ ገንዘብ ወዳለው ነው እንጂ ከኔ በታች አለና አልሐምዱሊላህ
ይባስ አታምጣ የሚለውን ነገር ይረሱታል ብዙ ጊዜ።
ማናየበት አይነት ነገር ይላሉ እኮ እናቶች አይደል? ብዙ ጊዜ እኛ generation ላይ ግን የለም።
አዎ
ይሄን ማናየበት ይባላል። ማለት የሆነ ነገር ሲያገኙ በደስታ ያንን ነገር አልሐምዱሊላህ ይሄስ ማናየበት ማለት ይሄንን ያላየ ስላለ አልሐምዱሊላህ ብለው ይበላሉ፣ ይጠጣሉ፣ ደስተኛ ሆነው ይኖራሉ። እኛ ጋር ግን ምንድነው ያለው? ሁሉ ነገራችንን ከሌሎች ጋር እናነጻጽራለን። የእሷ ባል እኮ ሽርሽር ይወስዳታል። የእሷ ባል እኮ ሁሉ ጊዜ በምንድን ነው ከስራ ሲመለስ በጊዜ ነው የሚገባው። የእሷ ባል እኮ ስጦታ ይገዛላታል። የእሷ ባል እኮ ቤት ገዝቶላታል። የእሷ ባል እኮ እንደዚህ አለ አይደል? የኔ ባል ምንም ሳያደርግ
ግን እንደዚህ ሲሉ ሙሉ ፓኬጁን ቢያዩት ግን ጥሩ ነበረ። ለምን አሁን የራሷ ባል የሚያረግላት ያኛው ባል የማያረገውን ነገር ይኖራል። ተረዳሽኛ?
አሁን ሁሌ የጎደለብንን እንጂ የሞላልንን ነገር ማየት አንወድም። ወንዶችም ጋር እኮ ይከሰታል።
ይከሰታል። አዎ የእንትና
ጓደኛው ሚስት ያይና ጓደኛው ሚስት ገና ስንገባ ምግብ አቅርባ እንትን ብላ አንቺ
አዎ የእሷ ምግብ በጣም ይጣፍጣል፣ አንቺ ይሄን አሰሪም ምናምን አለ እንደሱ አይነት
ነገሮች ይከሰታሉና ሁልጊዜ ራስን compare ከማድረግ ይልቅ ያለንን ነገር ብናይ፣ ለምሳሌ የጓደኛዋ ባል ሁልጊዜ ስጦታ የሚሰጥ ከሆነ አይኗ እዛ ላይ ነው አይደል? ስጦታ መሰጠቱ ላይ ነው። ግን ምናልባት እኮ ያኛው ስጦታ ይስጥ እንጂ ቤተሰቦቿን የሚያንቋሽሽ እሷን አሳንሶ የሚያይ ሊሆን ይችላል። እችኛዋን ደግሞ
ቤተሰቧን የሚያከብርላት
አቅም ባይኖረውም እሷንም ያከብራል፣ ቤተሰቧንም ያከብራል። ይሄ ማለት በብር የሚተመን እኮ ጓደኛዋ የእሷን ህይወት ትመኝ ይሆናል።
አይደለም።
ምን አለ ይሄ ገንዘብ ሳይኖር ሰላም በኖረኝ፣ እኔም ባከበረኝ፣ ቤተሰቦቼን ባከበረልኝ ብላ የምትመኘው ህይወት ሊሆን ይችላል የያዘችው። ግን ሁልጊዜ እኛ የለመደብን ነገር ስለሆነ ራሳችንን ከፍ ካሉ ሰዎች ጋር ከፍ ካለ ነገር ጋር የማወዳደር አባዜ ስላለብን ትዳራችንን ወደ መጥላት፣ ባላችንን ወደ ማጥላላት ይመጣል ይሄ ነገር። ያ ነገር ነው ቀስ እያለ ቀስ እያለ ጭቅጭቅ ይፈጥራል፣ ወደ ፍቺ ያመራል።
ያመራል።
የሰው ልጅ ፍላጎቱ እኮ አይገደብም። ያ አላህ ገንዘብ ስጠኝ ይላል።
ቤት ሲኖርሽ መኪና ትመኛለሽ፣ latest የሆነውን መኪና ትመኛለሽ።
መኪና ሲኖርሽ በቃ ፍላጎትሽ አያልቅም። ከመኪና በኋላ
ነው ማለት ትጀምሪያለሽ። ደግሞ የገዛሽው ከዛ ደግሞ ሰፊ ውይ ይሄ መንደር ያስጠላል፣ ሌላ መንደር ይገዛ ብቻ ፍላጎታችን ገደብ የለውም።
በቃ እንደዚህ ነው።
ገደብ ስናረግለትም ነው። አሁን አንድ አሜሪካ ውስጥ አንድ ፕሮዲውሰር ነበረ ወይ ዳይሬክተር ይሆናል። በጣም ሀብታም ነው። ያው ፊልም ታውቃላችሁ በሚሊዮኖች ነው ገቢ የሚያስገቡት እነሱ የሚከፈላቸው፣ አዎ የሚከፈላቸው በሚሊዮኖች ነው። እና ምን አለ መጀመሪያ ያው ፊልምን እያበረታታን ሳይሆን እዚህ አሁን concept ኡን ለመናገር ነው። መጀመሪያ ላይ መጀመሪያ ፊልም produce አድርጌ ብር ሲከፈለኝ በጣም ደስ አለኝ አለ። ለምን በቃ አላማውን ስላሳካ ማለት ነው። ግን ከዛ በኋላ ያው ለመደው፣ ሀብቱንም ለመደው ምን እያለ ግን በቃ ሁሌ በህይወት የሆነ ነገር እንደጎደለ ነው። የፈለኩት ነገር ሁሉ አሟልቻለሁ፣ ግን ምንም ደስታ ላገኝ አልቻልኩም። እና አሰበበት አሰበበትና ይሄ ሁሉ ብር እኮ ጭንቀት ነው አይደለ ብሎ እንዳለ ብሩን ማለት ነው ለእንትን ሰጠው፣ ይሄ በጎ አድራጎት ማለት ነው ሰጠና የተወሰነ አስቀረ። በቃ ካሁን በኋላ ለህይወቱ የሚያስፈልገውን ያክል። እና ምን ያደረገው፣ ወደ ከተማ ወጣ ብሎ ወደ ገጠር አካባቢ አንዲት ትንሽ cottage ገዛ። እዛ ጋር ደግሞ ትንሽ የራሱን እርሻ አለው። ያው ሰላጣውን ምኑ ምኑን እንደ ጓሮ ማለት ነው። እዛ እየተከለ ከሱ እየወሰደ ይበላል። ከሚስቱ ጋር እንትን ይኖራሉ። ከዛ ምን እንዳለ ታውቃላችሁ? አሁን በቃ ሰላሜን አገኘሁኛል።
እንዳልሽው ነው፣ ለሰው ልጅ ለፍላጎቱ ገደብ ሊኖረው ይገባል።
ቤት የራሷን ቤት ሳይሆን የሌላ ሰውን ቤት ማየት ለፍቺ ይዳርጋል ብለናል። እና ታሪኩ የእውነት ይሁን አላውቅም፣ ግን ያው በድሮ አረቦች ተብሎ ነው የሚወራው። አንዲት ሴት እንትን ቃዲ ጋር ትሄዳለች እና ለቃዲው ምን ትለዋለች? ከባሌ ጋር አፋታኝ ትለዋለች። ከዛ በኋላ ምክንያት ሲጠይቃት በቃ እኔ ባሌ ጥሩ አይደለም፣ እንድታፋታኝ ነው የምፈልገው። ከዛ በኋላ ቃዲው ገባው እና ምን አላት? እሺ እንዳፋታሽ ከፈለግሽ መጀመሪያ እንትን የሆነ እንደ ኬክ አይነት ነገር ምግብ ማለት ነው ትሰሪልኛለሽ። ግን በምትሰሪበት ሰዓት ግብአቱ ምን መሆን አለበት? ከሁሉም ቤቶች እየሄድሽ አሁን ስኳሩን አንድ ቤት ትወስጃለሽ፣ ጨውን አንዱ ቤት፣ ዱቄቱን አንዱ ቤት፣ ሁሉም ሰፈርሽ ያሉት ጋር ሄደሽ እንደዚህ አድርገሽ ትወስጅልኛለሽ ይላታል። በሱ ነው እንድትሰሪ ነው እንጂ በቤትሽ ባለው እቃ አይደለም የምትሰሪው ይላታል። እሺ ትለውና ከዛ በኋላ ያው ቃዲው እንዳላት ጎረቤት ሄዳ ታንኳኳለች። ለጓደኞቿም ያው አንዱ ጋር እንትን ትጠይቃለች፣ ስኳር፣ አንዱ ጋር ጨው ምናምን ትጠይቃለች። እና አንዷ ጋር ስትገባ ያው ሴቶች በተለምዶ ምን አለብን፣ የቤትሽን ታወሪያለሽ፣ እኔ እንደዚህ ሆኜ ባሌ እንደዚህ አድርጎኝ ምናምን፣ እና ስለ ባሏ የሆነ መጥፎ ነገር ትነግራታለች። ዛሬ እንደዚህ ተከስቶ እንደዚህ አድርጎኝ ምናምን ትደነግጣለች። ያችን አሁንም ሁለተኛው ቤት ትሄዳለች። ሁለተኛው ቤትም ወይ ባሌ መታኝ የሆነ ነገር ትላታለች። ሶስተኛ ቤት ትሄዳለች እና ሁሉ ጋር የምትሰማው የሆነ ችግር አለ። ከዛ በኋላ ኬኩን ሰርታው ከዛ በኋላ እንትኑ ጋር ትመጣለች፣ ቃዲው ጋር ትመጣለች እና እሺ ኬኩን ቀመሰውና ጥሩ ኬክ ነው የሰራሽው፣ እሺ አሁንስ መፋታት ትፈልጊያለሽ አላት። አይ አልፈልግም። ለምን? ባሌን እወደዋለሁ አለች። ከዚህ በፊት ሲላት አይ ከዚህ በፊት እኔ ባሌ መጥፎ ይመስለኝ ነበረ፣ ግን የሁሉም ቤት ሳይ እነሱ ጋር ያለው ችግር እኔ ጋር የለም። እንደነሱ አያለቅሱም ወይ አንዷ ስትሄድ እያለቀሰች ነው የምታገኛት ምናምን፣ እኔ ባሌ እንደዚህ አክብሮኝ ምን ጎደለብኝ? ስለዚህ ምንድነው አንዳንዴም ያው የሰው አይብ ማየት ጥሩ ባይሆንም ሰው ያለበትን ችግር ስናይ፣ አዎ መጥፎ ጎኑን ስናይ እኛ ያለንበትን የማናቀለም ማለት ነው።
ክቡራትና ክቡራን ተመልካቾቻችን፣ እየተከታተላችሁ የምትገኙት ሴትነት የተሰኘው ፕሮግራማችንን ነው። ካፍታ ቆይታ በኋላ እንመለሳለን። አብራችሁን ቆዩ።
ያው ዛሬም ለረፍትም እንደተለመደው አንድ ቀለል ያለ ምግብ እንሰራለን ማለት ነው። ወደ ምግባችን እንሂድ። ያው ዛሬም ኢንሻአላህ እንደተለመደው በአንድ ሁለት በሚሆኑ ግብአቶች ቀላል የሆኑ ፈጣን የሆኑ ምግቦችን ለማሳየት እንሞክራለን። ያው እንደምታዩት ለዚህ የሚያስፈልገኝ በዋነኛነት ሶስት ግብአቶች ናቸው። የተቀቀለ ፓስታ አለ፣ የተከተፈ ዙኩኒ አለኝ፣ እንዲሁም ሳልሳ አለኝ ማለት ነው። ለቅመም መጥበሻ ቅጠል ነው የምንጠቀመው፣ የሮዝሜሪ የምንለው ማለት ነው። ግን እንደ ምርጫችን ነው፣ የትኛውንም ቅመም መጠቀም እንችላለን። አሁን ጦስኝ የሚወድ ሰው ጦስኝ ማድረግ ይችላል። ድንብላል ቅጠል እንደ ምርጫችን ይሆናል ማለት ነው። መጀመሪያ አሁን መጥበሻውን አሞቀዋለሁ። ከዛ በኋላ ዘይት አደርጋለሁ። ያው ዘይቱን ትንሽ በዛ ብናደርገው ጥሩ ነው፣ ቃና ስለሚሰጠው። መጥበሻው ሲግል ሳልሳውን አደርጋለሁ። ዙኩኒውን እጨምራለሁ። እንዳይዝብን ትንሽ ውሃ እናደርግበታለን። ትንሽ የጥብስ ቅጠል አደርጋለሁ። ያው ምግቡን እዚህ ላይ በደንብ የሚያጣፍጥልን የምንጠቀመው ቅመም ነው እዚህ ጋር። ምክንያቱም ሌላ ቅመሞችን አናረግም፣ ነጭ ሽንኩርት አናረግም፣ ቃሪያ አንጨምርምና ስጓችን የሚያጣፍጥልን እንትን የምንጠቀመው ቅመም ነው። ለዚህ ትንሽ በዛ ብናረገውም ችግር የለውም። ጨው፣ ፓስታ አደርጋለሁ።
ትንሽ ከተለመደው ወጣ ያለ ነው፣ ቀላል ነው፣ ብዙ እንትን አይፈልግም። ያው በቤታችን አንዳንዴ ሰው መጥቶብን ወይንም እኛ ራሱ ፈጣን ምግብ በምንፈልግበት ሰዓት እና በእጃችን ላይ ሽንኩርት ምናምን ሳይኖር ወይንም እንዴት ነው በቃ ቶሎ የሚበስል ነገር ስንፈልግ በቀላሉ ልንሰራው ምንድነው አትክልትም ያለው ለጤንነትም ሀሪፍ የሆነ ተስማሚ የሆነ ምግብ አይነት ነው ማለት ነውና ያው ብዙ ሰው አሁን ዙኩኒ አይወድም። ለምንድነው ሲያበስሉት የሆነ እንትን ይላል አይደል?
ሲበስል ጣዕሙ ደስ የማይል
ደስ አይልም። ግን ዙኩኒ ራሱ አበሳሰሉ ምንድነው እሳት ውስጥ ገባ ወጣ ነው የሚደረገው። የዛኔ የሆነ ደስ የሚል ቃና ይኖረዋል እና ለህፃናትም ተስማሚ ይሆናል ብዬ ገምታለሁ። እና እስቲ አስተያየት ቅመሱና አስተያየታችሁ። እሺ፣ እንዴት አገኛችሁት? አስተያየታችሁ?
ማሻአላህ አሪፍ ነው። ቀለል ያለ ነው።
አዎ፣ ያው ምንድነው አሁን እዚህ ጋር ብዙ ነገር መጨመር እንችላለን። አሁን ጣዕሙን የበለጠ ደህና ለማድረግ አሁን እንደ ቃሪያ፣ እንደ ነጭ ሽንኩርት መጨመር ይቻላል። ቆንዶ በርበሬ ግን ምንድነው አሁን አላማችን በቀላሉ በትንሽ ጊዜ አንድ ሰው ብዙ ነገር ሳይጠቀም መስራት የሚችለው ነው። ያው ትንሽ የሳልሳ ጣዕም የማይወድ ሰው ካለ ሳልሳው ምን ያደርገዋል ማለት ነው? በደንብ ያበስለዋል ማለት ነው። በደንብ ያቁላለዋል።
አይ እሱም ብቻ ሳይሆን አሁን አንዳንድ ጊዜ አታክልቶቹ ጊዜ ያላቸው እኮ የሆነ ሰዓት ድንች ይበዛል፣ የሆነ ሰዓት ዝኩኒ ሊበዛ ይችላል፣ የሆነ ሰዓት ካሮት እንዲህ ብቻ አሉ አይደል? እነዛ ነገሮች እንዴት ነው ከ season ኡ ጋር እየሄድን የምንሰራው የሚለው ጥሩ መልእክት አለው።
Season አላቸው። ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ እንግዲህ ከረፍት በፊት ስትከታተሉት እንደነበረው ስለ ፍቺና ተያያዥ የሆኑ ጉዳዮችን አንስተን ነበር። አሁንም ከረፍት መልስም እንደዛው ለፍቺ መነሻ ምክንያት ተደርገው የሚወሰዱት ጉዳዮችን አንስተን እንነጋገራለን ማለት ነው። ኡሙ ሱመያ፣ እስኪ አሁን ወደ አንቺ ልምጣና የተቀሩትን ምክንያቶች ሰፋ አድርገን እንመልከታቸው።
ያው ለፍቺ ከሚዳርጉት ሌላ ዋነኛው ሰበብ ደግሞ ልጅቷ የራሷን አቋም አለመኖር ማለት ነው። ማለትም አሁን በአንድ ነገር ይስማማሉ፣ እሺ ትላለች። ከዛ በኋላ ሄዳ ወይ ለእህቷ ወይ ለጓደኛ ስታወራ ወይም የሆነ ነገር ታይና ሀሳቧን ቀይራ ትመጣለች። ግን ይሄን ስንል በሷ በኩል ብቻ ሳይሆን በሱ በኩልም ይሄኛው ነገር አያስፈልግም። እንዴት ነው ሁሌ በቃ ሀሳቡን የሚቀይር ሰው ጋር መኖር ደግሞ በጣም ከባድ ነው። የወደፊት ህይወታቸውን ራሱ ፕላን ማድረግ አይችሉም ማለት ነው። እና አንዳንዴ እንዴት ነው አሁን አንድ ሰው አትምከሩ ማለት አይደለም፣ መምከር ጥሩ ነው። ግን የሁሉም ቤት ጸባዩ ይለያያል። አሁን እህቷ ስትመክራት ለምሳሌ በቤቷ ባየችው ነገር ነው የምትመክራት፣ ጓደኛውም እራሷ ባየችው ነው። ግን ይሄኛው ነገር ምክሩን ወስዳ ምን ማድረግ አለባት? ማገናዘብ መቻል አለባት። ምክር አትስማ ማለት አይደለም። እኔ ቤት ላይ ይሄ ነገር ይሰራል ወይ? አሁን ለምሳሌ እህቷ ወይንም ጓደኛው ባሏ ጋር ስትጣላ የሆነ ነገር የምታደርገው ነገር ይኖራል። የዛኔ ባልየው ይስተካከላል። እሷ ግን ይሄ ነገር ስታደርግ የበለጠ ሊብስበት ይችላል። እና ምን ሰማው ነገር ሁሉ ወደ ቤታችን ማምጣት የለብንም፣ ማገናዘብ አለብን። ይሄኛው ነገር ከቤቴ ጋር ይሄዳል አይሄድም፣ ከሱ ጸባይ ጋር ከሷ ጸባይ ጋር ይሄዳል ወይ የሚለውን ነገር በደንብ ማስተዋል መቻል አለብን ማለት ነው። እና አሁን ለምሳሌ አንድ የሰማሁት ታሪክ ምንድነው፣ ልጁ ይሰራል፣ ግን ድሮ ሳይጋቡ በፊት ቤተሰቦቿ ጋር ነበረ የሚሰራው የነበረውና በጣም ታማኝ ነው። እና እያለ እያለ ራሱን አሳድጎ ያው የራሱን ስራ ለመፈለግ ከነሱ ስራቸው ይወጣል ማለት ነው። እና ያው ልጁም ታማኝነት ስለሆነ ጸባዩን ስለወደዱለት ልጃቸውን ይድሩለታል። አሁን እንደዚህ እየኖሩ ያለ ልጁ ታማኝ ስለነበረ ስራቸው ሌላ ሰው ሲያስገቡ በደንብ ሊሄድላቸው አልቻለም። እና እነሱ ምን ይፈልጋሉ? እሱ የድሮ ቦታ እንዲመለስላቸው ይፈልጋሉ። እሱ ደግሞ አይፈልግም። የራሱን ስራ ነው ማስኬድ የሚፈልገው። ከዛ በኋላ ሁሌ ይጠይቋታል፣ እንዲገባ አድርጊው፣ እንዲመለስ አድርጊው። እሷ ደግሞ እሺ ብላ ካልተመለስክ ምን ሆነ፣ ሁሌ ጭቅጭቅ ሆነ ማለት ነው። እሱ መመለስ አይፈልግም። አሁን እዚህ ጋር እሷ ማድረግ ነበረባት። አንድ ሁለቴ ትጠይቃለች፣ እምቢ ካለ መተው ነበረባት። ከዛ በኋላ ደግሞ አሁንም እህቶቿ ጓደኞቿ ይመጡና ደግሞ እንዴ እስከ ዛሬ ይሄን ምንጣፍ ነው እንዴ እያነጠፍሽ ያለሽው? አዲስ ለምን አታስገዢውም? እሷም እሺ ይመጣል፣ ምንጣፍ ግዛ፣ እንደዚህ አሁን እሺ እንደዚህ አድርግ ትላለች። እና ምን ሆነ መጨረሻ ላይ በቃ ልጁ መቆጣጠር አቅቶት በቃ ሰላም ህይወት መኖር እፈልጋለሁ ብሎ ፈታት ማለት ነው። ደግሞ አሁንም እሷ ወደ እሱ መልሱኝ ብላ መለመን ጀመረች። እና እዚህ ጋር ማለት የምፈልገው ምንድነው፣ ስለ ባላችን የሚሉን ነገር ወይ ስለ ሚስታችን ስለ ሚስቱ የሚባለውን ነገር ሁሉም ነገር አምጥቶ ቤቱ መዘርገፍ የለበትም። ይሄኛው ነገር ለቤቴ ይሆናል አይሆንም የሚለውን ነገር ማወቅ አለብን ማለት ነው።
አው ከኔ ቤት ጋር ምን ይሄዳል ምን አይሄድም እንዳልነው ነው። አቅምን ማወቅ ትልቅ ነገር ነው። አልሐምዱሊላህ ረቢል ዓለሚን። አንድ ሰው ባለው ነገር ተብቃቅቶ ጌታ አልሐምዱሊላህ እያለ የሚኖር ከሆነ፣ በዛ ነገር ላይ ተደስቶ የሚኖር ከሆነ ይህ ትልቅ ኒዕማ ነው፣ ባለው በእያንዳንዱ በተሰጠው ኒዕማ ላይ ማለት ነው። አንዳንዶቻችን ደግሞ
ባነሳችሁ ላይ ግን ማለት ነው አሁን የጓደኛ ምክር፣ የእህት የቤተሰብ ምክር ያለችው ላይ ቤተሰብ በዛ በባሏ ደስተኛ ሳይሆኑ ሲቀሩ ደስ የማይል ነገር ሊመክሯት ይችላሉ። ግን ብዙ ጊዜ እንሰማ የለ በጓደኛ ምክንያት ተፋትቼ ጓደኛ ያለያይታኝ ምናምን የሚሉ ቂሰሶች እኮ ብዙ ጊዜ እንሰማለን። ስለዚህ አሁን እዚች ጋር እንደውም በጣም መታየት ያለበት ነገር የጓደኛ ምርጫ ወሳኝ ነገር ነው። በተለይ ትዳር ውስጥ የገባች ሴት እንደ ሌላ ጊዜ አይደለም። ትዳር ውስጥ ከትዳር በፊት እኔ እንጃ ብትመክራት ብትመክራት ጥፋቱ በጣም አናሳ ነው የሚሆነው። ትዳር ላይ ካለች በኋላ ግን የምትመክራት ምክር ፍች ድረስ የሚያደርሳት ከሆነ ምን ያህል መምረጥ አለባት የሚለውን ያሳየናል ማለት ነው። እና ጓደኛ ስትመርጥ ብዙ አይነት ምልክቶች ማየት ትችላለች። ለምሳሌ ሸሪዓዊ ያልሆኑ ምክሮች የምትመክራት ከሆነ አትበጃትም ማለት ነው። ስለዚህ የትዳር ምክሮቿን ከሷ መውሰድ የለባትም ማለት ነው። እንዲህ አይነት ጥንቃቄዎችን እየወሰደች የምትሄድ ከሆነ ችግሩን መፍታት ትችላለች ማለት ነው። ትልቁ ምክንያት ምንድን ነው? እኛ ብዙ ጊዜ የምዕራባውያን ተጽዕኖ አለብን አይደል? ሌሎች ክፍሎቻችን ላይ Season ክፍል 1 ላይ በጣም የጠቀስነው ነገር አለ፣ ምን ያህል እኛ ላይ ተጽዕኖ እንዳሳደሩብን።
በትክክል።
እና ምን እናደርጋለን? የእነሱን የምዕራባውያንን ተጽዕኖ እኛ ላይ አድርገን ሸሪዓዊ ህክሞችን እንረሳለን። እኔ አሁን ከዚህ በፊት የምንሰማው አንድ ሴት አውሮፓ ሀገር ላይ የሚኖሩ ናቸው እና እሱም መበቀል ፈለገች፣ ማለት ደስ የማይላት ነገር አድርጎ ነበርና መበቀል ፈለገች። ፍርድ ቤት ሄዳ ምንድን ነው ያደረገችው? ደፈረኝ ብላ ማለት ነው። ሚስት ባሏን ነው ደፈረኝ ብላ የከሰሰችው። በዚህ ምክንያት ምንድን ነው ያደረጉት? እሱን ወደ እስር ቤት ወረወሩት። በዛ ላይ የሚከፈል ከፍተኛ ገንዘብ ደግሞ ቀጣ ማለት ነው። ይሄ ሸሪዓችን ላይ እንዴት ነው የሚለውን ሁክም ካየን እንግዲህ በዲናችን ሀያ የለም ብለናል አይደል? አንዲት ሴት ባሏ ከከጀላት በኋላ እምቢ ብላ
ያው ያለ ሸሪዓዊ ምክንያት
አዎ፣ በቁጣ እንዲያድር ካደረገችው የመላይካዎች እርግማን ሌሊቱን ሙሉ የመላይካዎች እርግማን በእሷ ላይ ይሆናል ነው አይደል የተባለው? እና አሁን እንዴት ነው መብቴ መብቴ ወደሚለው ሄዳ ሸሪዓን ተቃውማ የምትሄደው ኑሮ ኑሮ ነው ወይስ ይሄኛው ሀቄ ሀቄ የምትለው ነው? ካየነው ሁለቱን ሀገሮች እንየው፣ አኼራና ዱንያን እንየው። ዱንያ እንደ ክራይ ቤት ናት። አኼራ ላይ ደግሞ የገዛ ነው ቤት እንበለው እና እንደ እንትን እንደ reality ስናየው የተከራየሽውን ቤት ነው በጣም ለማሰማመር የምትሞክሪው የገዛሽውን የምትገዢውን ወይም የገዛሽውን ቤት ነው አይደል?
የራስሽን ቤት እንጂ።
የምትወጭበት ስለሆነ ይሄ የተከራየሽውን ብዙም اهتمام አትሰጪውም፣ ብዙም ትኩረት አትሰጪውም። እኛ ግን ዱንያ የተከራያችሁት ቤት እንደሆነ አስቡት እየተባልን እንኳን እሷን ነው ማሰማመር ላይ ያለ ነው። እና አኼራዋን የምታስብ ሴት ግን ምዕራባውያን የጣሉባትን ነገር አይደለም ማሰብ ያለባት። መብትሽ ነው ስለተባለች ብቻ ባሏን ሄዳ መክሰስ ወይም ደግሞ መብቴ ነው ወይም ደግሞ አንተ አዲስ የመጣውን መኪና ስላልገዛህልኝ አታስበው ምናምን አይነት ነገር አለ አይደል? እንዲህ አይነት አካሄዶችን የምትመርጥ ከሆነ እንግዲህ የመላይካ እርግማን፣ የሰው እርግማን ቀላል ነው እንዴ? የመላይካ
ደግሞ ምንድነው ሰው ስለተበላሸ አንቺ መበላሸት የለብሽ። ዘመኑ ስለተበላሸ አንቺም ከነሱ ጋር መመሳሰል የለብሽ።
እንግዲህ طلب العلم فريضة على كل مسلم ብለዋል አይደል? ነቢያችን عليه الصلاة والسلام እውቀት መፈለግ በሁሉም ሙስሊም ላይ ግዴታ ነው። ሴትም ትሁን ወንድም ይሁን እውቀት የመፈለግ ግዴታ አለባቸው። ስለዚህ የኒካህ እውቀት አለ፣ እንትን ትዳር ውስጥ ከገባች በኋላ የባሏ ሀቅ ምንድን ነው፣ የእሷ ሀቅ ምንድን ነው የሚለውን ከሸሪዓ አንጻር ለማወቅ መሞከር እና ያንን ተግባራዊ ለማድረግ መሞከር ነው እንጂ ወደዛ ተጽዕኖ መሄድ የለባትም። እኛ አሁን ትንሿን የጠቀስነው እንጂ እነሱ
አዎ፣ አሁን ይሄን ስትይ ከባድ ነው። እኔ ደግሞ በጣም አሁን ዘመን ካመጣው ነገሮች በጣም የሚያናድደኝ ይሄ እቺ ሲባል ብዙ ጊዜ እህቶቻችን ላይ የምናስተውላለን፣ የሸሪያዊ ፍርድ ቤት ሳይሆን የሚሄዱት ወደ ማለትም በቃ ችግር ሲከሰት ወደ ዓለማዊው እንትን ይሄዱና
ወደ ዓለማዊው
ሴቶች መብት ከሚለው
አንጻር ስለሚያደላ ማለት ነው። አሁን ቤቱን ማስወሰድ፣ መኪናውን ማስወሰድ፣ አሁን አንድ ሰው የለፋበትን ስልሽ አንድ ሰው ተነስቶ ሲወስድበት ደስ ይለዋል? በቃ በአንድ ሌሊት የለፋሽበትን ነገር ማጣት ማለት በጣም ከባድ ነገር ነውና በጣም ግፍ ነውና ይሄን በጣም እኔ ያው ያናድደኛል። አሁን እሷ ምንድነው ግማሽ እንካፈላለን ብሎ የእሷን ሀብት እንዳለ ቢወስድባት ፈቃደኛ ናት አይደለም። እና ይሄን እህቶቻችን ቢጠነቀቁ በጣም ጥሩ ነው።
እዚህ ጋር በተመሳሳይ ወንዶች ጋርም ያለ ችግር አለ። እንግዲህ ግዴታ መጥቀስ አለብን። ወንዶች ብዙ ጊዜ ሀዲስ ሲማሩ ብዙ ጊዜ የሚያሐፍዟት ሴቶች ላይ መረጃ አድርገው ማቅረብ የሚችሏትን ነገር ነው። ለምሳሌ الرجال قوامون على النساء ይሉሻል። ትርጉሙ ግን በትክክል አልገባቸውም። እርግጣት አይደለም ወይም ደግሞ ጨቁናት አይደለም።
አዎ፣ የበላይ ነኝ የተባለ
እኔ እንትን ስለሆንኩኝ አንቺ የበታች ነሽ፣ እኔ የበላይ ነኝ አይነት ስሜት እንዲያድርባት ማድረግ። ሁለተኛ ሶስተኛ የማግባት ላይ ያሉ የቁርአን አንቀጾች አሉ። እነሱን ብቻ ሀፍዘው እነሱን ብቻ ላይ ጠንክረው
ሌላውን ይረሱትና
ስትል ያችን ነገር ያመጧታል። ከእናንተ በላጩ ለቤተሰቡ ለሚስቱ ጥሩ የሆነ ነው የሚለውን ይረሳዋል። استوصوا بالنساء ማለት ስለ ሴቶቻችንም ስለ ሚስቶቹም አድርጉ የተባሉት ብዙ ብዙ ሀዲስ አለ እኮ፣ በጣም ብዙ ሀዲስ አለ።
ኸይራ
አንዷንም አያውቃትም እና እችኛዋ ላይ ብቻ ትኩረት በማድረግ እንደውም ማለት ነው ሀዲሶች ካለን ሴቶችን የበታች የሚያደርግ ሀዲስ የለም። ሴቶች እንትን ሁሉም ማለት አላህ ዘንድ በላጩ አላህን የፈራ ነው አይደል? በዛ ሚዛን ነው እንጂ እንዴት ነው ሴቷን እንዲጨቁናት የሚያበረታታ ምንም አይነት ሀዲስ የለም። ሀዲሶችን አጣመው የመጠቀም ግን አንዳንድ ወንዶች አለና ሴቷ ያንን ነገር እንድትጠላው፣ ህይወቷን የትዳር ህይወትን እንድትጠላ ወይ ሴት መሆኔን ጠላሁ እንድትል የሚያደርጉ ነገሮች ከማድረግ ይልቅ ባለፈውም እንደጠቀስነው አንቺ የነቢያችን አለይሂ ሰላቱ ወሰላም አደራ ነሽ። ምክንያቱም ሴቶችን አደራ ብለዋል አንቺ የቤተሰቦችሽ አደራ ነሽ እያለ በፍቅር ቢያኖራት፣ በመልካም ግንኙነት ቢኖሩ እሷም ምላሹን ለማድረግ ትጥራለች።
ብለዋል።
ሴት ባለፈው ብለናላ።
አው አሁን ምንድነው ሴት ልጅ ብዙ ነገር አትፈልግም። የሆነ በቃ ትንሽ አንድ ሁለት ጥሩ ቃል ካላት ለአንድ ቀን ይበቃል። ቀን ሙሉ በቃ እያስደሰተች ነው እንትን የምትለው፣ በንግግር እንትን ትላለች፣ ትታለላለች በጣም።
ነገር ያገኛል ለእለቱ።
ለእለቱ ማለት ነው።
እለቱን ማሳመር የሚችለው ማን ነው? ወንድየው ነው ማለት ነው።
ያው አሁን አንቺ እዚህ ጋር ከጠቀስሽው ጉዳይ ላይ አንዳንድ ወንዶች፣ ብዙም ባይባል አንዳንድ ወንዶች እንዳልሽው ከዚህም አሁን አንቺ ከጠቀስሽው ወጣ ያለ ጠባብ የሚባል አስተሳሰብ አላቸው። ሀታ ሙስሊም ሆነው እንኳን እንዴት ነው ለሴት ያላቸው አመለካከት በጣም የወረደ ነው። ሚስት ማለት እንዴት ነው ማለት ሚስትን እንደ አንድ ሸቀጥ አድርገው የሚቆጥሩም ሰዎች አሉ። ማለት እሱን ህይወቱን ልትጋራው የልጆቹ እናት እንድትሆን ሳይሆን just በቃ ዝም ብላ የሆነ አንቺም ታውቂያለሽ ምናምን ነገር፣ ሀታ ልጆቹን እንኳን እያሳደገችለት አንቺ ምን ታውቂያለሽ እንደዚህ
እሱ አለ። እኔ ነኝ አለቃ፣ እኔ ነው የምመራው፣ አንቺ ጸጥ በይ፣ አንቺ ዝም ብለሽ ኑሪ የሚለውን
ግን በተቃራኒው ደግሞ የሆነ ጥፋት ሲጠፋ ቤት ውስጥ ብላ የምትደረገው ማነች?
ልጆችሽን በደንብ አላሳደግሽም ምናምን decision ላይ አያሳትፋትም፣ ግን አንቺ ነሽ ጥፋተኛ።
ጥፋተኞች ላይ ግን በደንብ እሷ ነች ሙሉ ኃላፊነቱን የምትወስደውና እንዲህ አይነት በጣም አንዳንድ ሰዎች እንደዚህ አይነት ወጣ ያለ አስተሳሰብ አላቸው።
እና እዚህ ጋር በጣም simple logic ነው ለሁላችንም። ሴት ልጅ እንዴት ናት? እንደ ኩባያ ናት። አሁን ኩባያ ውስጥ የቀዳሽውን ነገር ነው የምታገኘው አይደለም? አሁን አንድ ሰው ውሃ ቀድቶ ኮካ ይጠብቃል? አይጠብቅም። እሱም ጥሩ ሙዓመላ ሲያደርጋት ከእሷ ምን ያገኛል? ጥሩ ሙዓመላ ምላሽ ያገኛል ማለት ነው። ሁሌ የሆነ ትዳር እኮ የጡንቻ ማሳያ አይደለም። እኔ በላይ ነኝ፣ እኔ ንጉስ ነኝ የሚባልበት ሳይሆን ተዛዝኖ፣ ተተባብሮ፣ ተሳስቦ፣ አዎ፣ እና ተዛዝኖ ተሳስቦ እኔ የበላይ ነኝ ተብሎ ሳይሆን የሚኖርበት ሳይሆን የበላይነቱም ሳንክድም እንዴት ነው አሁን መንግስትም ራሱ ምንድነው ደህና የሆነ እንትን ለመምራት ሲፈልግ ህዝቡን ማስቆጣት አይፈልግም። ለምን የበላይ እንኳን እሱ ሆኖ ስልጣን ላይ የተቀመጠ እሱ ሆኖ ራሱ ግን ህዝቡ ሲቆጣ ብዙ ነገር የሚከፍለውን ነገር መስዋዕት ስለሚኖር ማለት ነው። ስለዚህ የበላይነቱን መክዳት ሳይሆን ግን እንደተባለው ነው የቀዳኸው ነው የምታገኘው። ስለዚህ ጥሩ ከፈለክ ጥሩ መቅዳት፣ ካልፈለክ ደግሞ ያንተ ምርጫ ነው የሚለው ነው።
ሁለቱም balance ቢያደርጉ ጥሩ ነው። እሷም ደግሞ እንዳልነው መብትሽ ነው መብትሽ ነው ያላት ምዕራባውያን የሚያዋጣት እንዳይመስላት እና የእሱን ኃላፊነት መካድ የለባትም። አላህ የሰጠው መብቱ ነው። በቃ ማለት አንድ ድርጅት ያለ ኃላፊ መኖር ይችላል?
አይችልም።
በቃ ይሄ ትዳር ድርጅት ነው፣ ተቋም ነው ብለናል አይደል? ለዛ ተቋም ደግሞ ኃላፊ ያለው፣ ኃላፊው ባልየው ነው። ሚስት ደግሞ ለሹራ መሆን የምትችል ናት እና ነገር ሹራ ስላላደረገኝ መፈታት አለብኝ ማለት የለባትም።
ማማከር ማለት ነው።
አንዳንድ ውሳኔዎችን ለሱ መተው፣ እሱም ደግሞ አይ እኔ ነኝ boss ና ምንም አይነት ኃላፊነት ምንም አይነት ቦታ አዎ መተው የለባትም።
የለሽም ጣልቃ አትገቢ።
ነቢያችን አለይሂ ሰላቱ ወሰላም ከዚህ በፊትም ገልጸነዋል እኮ።
ሚስታቸውን ኡሙ ሰለማ።
አይደል እንዴ ኡሙ ሰለማ ሁዴቢያ የምንለው እኮ በጣም ቀላል ነገር እኮ አይደለም። በጣም ከባድ issue ነው። ግን እንደዛም ሆኖ እሱ ላይ ሹራ አድርገዋታል። ስለዚህ ባልም የተቋሙ ባለቤት፣ ሚስት የተቋሙ ባለቤት ሚስት ናትና ሹራ እያደረጋት እሷንም ሪዳ በማድረግ እሷም እሱን በማሳዘንና በመታዘዝ እኩል ቢኖሩ የፍቺን ቁጥር መቀነስ እንችላለን በአላህ ፍቃድ ማለት ነው።
በመታዘዝ
ኢንሻአላህ። እስቲ ኡሙ አህመድ አሁን ደግሞ ወደ አንቺ ልምጣና መጀመሪያ ላይ የፍቺ መብዛት ቁጥሮችን ብዛታቸውን አንስተናል። ማለት ፍቺ በብዙ ምክንያቶች ሊሆኑ እንደሚችሉ አንስተናል። ምናልባት እነዚህ ችግሮች ከአመራረጥ ጋር ተይዘው የሚነሱ ሊሆኑ ይችላሉ የሚሉትን ጉዳዮች አያይዘሽ ከምን ጋር ታነሽልኛለሽ? አንዲት ሴት የትዳር ጥያቄ ሲመጣላት በምን መልኩ ነው ማስተናገድ ያለባት የሚለውንም አንድ ላይ።
ይሄንን ስናየው አንዲት ሴት የጋብቻ ጥያቄ ሲመጣላት መጀመሪያ ማድረግ ያለባት ወደ ቤተሰቦቿ ነገሩን መውሰድ ነው። ለምን የትልቅ ሰው ምልከታና በእሷ እድሜ ያለው ሰው ምልከታ በጣም ይለያያልና ቶሎ ወደ እሽታ ያንን ሰው ወደ መቀበል ከመሄድ ይልቅ በተለያየ angle እንዲያዩላት ቤተሰቦቿን ማማከር ትልቁ ትልቁ መንገድ ነው ማለት ነው።
ለቤተሰብ መናገር ጥሩ ነው። ለምን አሁን እሷ የምታየው በቃ የሆነ የፍቅሩን ነገር ነው የምታየው። በቃ እይቷ ምንድነው በጣም ጠባብ ነው። ለምን አሁን ከዚህ ሰውዬ ጋር ልጅ ማሳደግ እችላለሁ ወይ መኖር እችላለሁ የሚለውን አታስበውም። እሷ ምንድነው በቃ የሆነ በምናቧ የሳለችው ሰው አለ፣ ከሱ ጋር fit የሚያደርግላት ከሆነ በቃ ቀጥታ እሺ ነው የምትለው። ግን ለቤተሰብ ይሄኛውን ነገር በምትናገርበት ሰዓት ምን ያደርጋሉ ማለት ነው? እነሱ ያሳለፉት ህይወት ስለሆነ እናትና አባት ያሳለፉት ብዙ ተሞክሮ አላቸው። በሱ ተሞክሮ ምን ያደርጉታል? ይለኩታል ሰውየውም ማለት ነው። እና አሁን ጥያቄው ሲመጣላት፣ የጋብቻ ጥያቄ ሲመጣላት እሷ ብቻ ስለተመቻት እሺ ብላ መልሳ እሺ ያለች፣ ከዛ በኋላ ነገርየው ሁሉ ካለቀ በኋላ መጨረሻ ላይ ቤተሰብን የምታሳውቅ ከሆነ እሷ በጣም ትጎዳለች። እሺ ሊሉም ይችላሉ፣ እምቢ ሊሉም ይችላሉ። እምቢ ካሉ በቃ already እሷ አገባለሁ ብላ ስላሰበች ቤተሰቧን ጥላ ልትሄድ ነው ወይ? እሺ ቤተሰቧን ጥላ ከሄደች በኋላ እዛ ምን ይጠብቃታል? መመለሻ አይኖራትም። እናትና አባትን ደግሞ ቀልብ መስበር ትክክል አይደለም። የእናትና አባት ግፍ ምን ይሆናል? ይመለሳልና ማለት ነው።
ሸሪያውን ኒካህ እንድታደርግ የሚፈቅድላት
አዎ ለአባት ነው። አዎ።
እነዚህ መልከታዎች ማየት የምትችለው እንግዲህ ሰፋ ባለ መልኩ ቤተሰብ ውስጥ መወያየት ስትችል ነው። ስለዚህ ቶሎ ብላ በራሷ በተለይ teenager እድሜ ላይ ያሉ ከ10 ወደ እስከ 20 ምናምን አካባቢ ያሉ ልጆች፣ ሴቶች የኛ ውሳኔና የወላጆቻችን ውሳኔ በጣም ስለሚለያይ የእነሱን ምልከታ ለማየት መሞከር በጣም ትልቁ መንገድ ነው። ሌላው እንግዲህ እንደምናውቀው ሰላቱል ኢስቲኻራ ማድረግና ዱዓ ማብዛት ነው።
አዎ ግን
ብዙ ጊዜ እንደምናውቀው ጥሩ ብለን የገባንበት መጥፎ ሊሆን ይችላል። ንግድ ራሱ ማለት ነው። ጥሩ ብለን የምንገባበት መጥፎ ሆኖ እናገኘዋለን። ይሁን በቃ ብለን የገባንበት ጥሩ ሆኖ እናገኘዋለን እና የአላህ መሺአ ነው። ስለዚህ እቺ ሴት ምን ማድረግ አለባት? ጥሩ ትዳር ለማግኘት ዱዓ ማብዛት አለባት።
ክቡራትና ክቡራን ተመልካቾቻችን ስትከታተሉት የነበረው ሴትነት የተሰኘው ፕሮግራማችን ነው። እንግዲህ ለዛሬ መወያያ ርዕሰ ጉዳይ አድርገን መርጠን ስንነጋገርባቸው የነበሩት ፍቺና ለፍቺ መነሻ ምክንያት ተደርገው የሚወሰዱ ጉዳዮችን ነው። እነዛን ከጨረስን በኋላ ደግሞ አንዲት ሴት የጋብቻ ጥያቄ ሲቀርብላት ምን ታድርግ፣ ምን ምን ነገሮችንስ እርምጃ ትውሰድ የሚሉትን ጉዳዮች አንስተናል። እኛ የዛሬው ፕሮግራማችን በዚህ ተጠናቋል። በሳምንት እስከምንገናኝ ድረስ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።